መቼም ለወላጆች የሚያስደስታቸው አንድ ነገር ቢኖር ልጆቻቸው ጤናማ ሆነው ሰላማቸው ተጠብቆ በእውቀት በልጽገው ለራሳቸው ለቤተሰባቸውና ለሀገር ጠቃሚ ሲሆኑ ማየት ነው። ይህ እውነት ለስንት ቤተሰብ እውን እንደሆነ ቤቱ ይቁጠረው። ሕይወት እኛ እንዳሰብነውና እንደተመኘነው የምትሄድበት አጋጣሚ ብዙ አይደለም። የምናስበውና መሆን የምንፈልገው ሌላ፣ የሚሆነው ደግሞ ሌላ እየሆነብን የምንቸገር ሰዎች በርካቶች ነን። እግዚአብሔርን ያለማወቅ፣ የወላጅና የልጆች ግንኙነት ጤናማ ያለመሆን፣ የሥነ ምግባር ጉድለት፣ የመጥፎ ሱስ ተገዢ መሆን እንደ ምክንያት ሊነሳ ይችላል። በተለይ ለወጣቶች ትልቁ ተግዳሮት ወጣትነት ራሱ ነው። ከዚያም ሲያልፍ የተቃራኒ ጾታ ግፊት፣ በሱስ መጠመድ፣ የትምህርት ፍላጎት ማጣትና ሌሎችን ማንሳት ይቻላል። ባለፉት የመልካም ወጣት ስልጠና ጎልቶ የታየው የወላጆችና የልጆች ተቀራርቦ ያለመነጋገር፣ ልጆች የት እንደሚውሉ ተገቢውን ክትትል ያለማድረግ፣ የኔ ልጅ ጨዋ ነው ወይም ጨዋ ናት የሚል የተሳሳተ ግንዛቤ፣ የወጣቶች በቀላሉ ሱሰኛ መሆን፣ ቤተ ክርስቲያን ለወጣቶች የምትሰጠው ትኩረት አናሳ መሆን፣ የቤተሰብ መለያየት ዋናው ችግር ሆኖ ታይቷል። ይህ ችግር ከገጠማቸው ወጣቶች አንዱ ናትናኤል ዮሐንስ ነው። ናትናኤል ገና የ1 ዓመት ሕፃን እያለ ከእናትና ከአባቱ ተለይቶ አያቶቹ ጋር የሚያድግበት ሁኔታ ተፈጠረ።
በመጀመሪያ ሕፃን እያለሁ mother 1 ዓመት ሕፃን እያለሁ ነበረ ለአያቶቼ ትታኝ ሄደችው እና የ1 ዓመት ሕፃን እያለሁ ከ1 ዓመት ጀምሮ እስከ 8 ዓመት አካባቢ ከአያቶቼ ጋር ነው ያደግኩት እና የእናት አያቶቼ ቤት ነበረ፣ እዛ ነበር ማድገው።
አያቶቹ እንደ እናትም እንደ አባትም ሆነው አሳድገውታል። አቅማቸው የሚፈቅደውን ሁሉ አድርገዋል።
በቃ ያሳደግኩት እኔ ነኝ እስከ 15 ዓመት እና ኋላ ኋላ ሲበላሽብኝ በቃ መረረኝ እኔ።
ግን ወጣት መሆኑና የቅርብ ጓደኞቹ ከስነ ምግባር ውጭ በመሆናቸው የሱስ ሰለባ እንዲሆን አድርጎታል።
ትምህርት ቤት እየተማረን እያለ ትምህርት ቤት ጓደኞቼ ነበሩ እና እነሱ ሲጠቀሙ ምናምን አይ ነበረ፣ እያንዳንዱ ነገር ሲያደርጉ ምናምን አይ ነበረ። ከትምህርት ቤት ውጪም እነሱም ነበሩ። ከክሩስ ተማሪዎች ነው በደንብ ሱሱን develop ያደረኩት እና እዛው ደግሞ ትምህርት ቤታችን ውስጥ ደግሞ የሚጠቀሙ ልጆች ነበሩ። ስለዚህ የሚጠቀሙት ልጆች ሽንት ቤት ሲሄዱ አብረን ሽንት ቤት እንሄዳለን፣ ሲጠቀሙ እናያለን፣ ብዙ ነገር ሲያደርጉ እናያለን። እና የዛን ሰዓት ነው በቃ ሱስ ምንነቱን ያወቅኩት። ሌላ ጊዜ or በፊልም or በሌላ ነገር ነው። እኛ ቤት ደግሞ በጣም strict ነው። ስለ እንደዚህ እንኳን ሱስ አቅራቢያ አይደለም የሆነ ትንሽ ወጣ ያለች ቃል ከተናገርክ ቤት ውስጥ በቃ ያልቃል። እና አጎቴ ዘማሪ ነው፣ አያቴ የ church አገልጋይ ነው። ሙሉ ቤተሰቡ ክርስቲያን ናቸው። እና church Sunday school ይዞኝ ይሄድ ነበረ። ደህንነት አልገባ ይለኝና ይደግማል።
እኔ ከአንዴም ሁለት ጊዜ ደህንነት አስተምሬዋለሁ። በመጀመሪያው ከሚማሩት ጋር ለውጥ ስላላየው እንደገና ሁለተኛ ጊዜ እንዲማር አደረግኩኝ።
ደግሞ ያስተምረኛል፣ ደግሞ ያስተምረኛል። አጎቴ ግን ምንም በቃ ሀሳቤ እንዳለ የነበረው like ትምህርት ቤት ያየሁት ነገር፣ ፊልም ላይ ያየሁት ነገር፣ so ስለዚህ በዛ ሰዓት አራዳነት ነገር ስለሚመስለኝ ስለነበረ እሱን ነበረ ማራምደው የነበረው እና አጎቴን ከመስማት ይልቅ የራሴን ስሜት ነበረ በወቅቱ የምሰማው፣ or የጓደኞቼን ስሜት ነበረ የምሰማው እና
ምንም እንኳን ጎበዝ ተማሪና ታዛዥ ልጅ ቢሆንም፣ ቤተሰቦቹ ሁሉ በጌታ ቢሆኑም፣ ናቲ ግን የሱስ እስረኛ የሆነው ገና የ14 ዓመት ታዳጊ የሰባተኛ ክፍል ተማሪ ሆኖ ነበር።
14 ዓመት እያለ ሰባተኛ ክፍል እያለሁ ሱስ የሚባለውን ነገር ትምህርት ቤት ውስጥ አገኘሁት።
የበፊት ህይወት ጥሩ ነበር። መጀመሪያ ላይ ጥሩ ነው፣ መጨረሻ አካባቢ እንጂ መጀመሪያ ላይ በጣም ጥሩ ልጅ ነው።
በባህሪውም በሁሉ ነገር ትምህርቱም ላይ በጣም ጥሩ ልጅ ነው፣ ጎበዝ ልጅ ነው። በኋላ ላይ ነው እየተንሸራተተ እየተንሸራተተ የመጣው። ያው እድሜም አለ እና ጓደኞቹ ይመስሉኛል እንትን ወደዚህ ነገር ውስጥ የከተቱት።
በይበልጥ ሱስ ውስጥ የገባሁት ወደ 8 ዓመቴ እያለሁ mother ወደ አዲስ አበባ መጥታ ወደ ውጭ ወስዳኝ ነበር እና ከዛ በኋላ ወደዚህ ሀገር ስመለስ like በቃ ሁሉም አውቀውኛል እና በዛ ሰዓት አካባቢ ይጠቀማሉ። በጣም ተጠቃሚ ሆነው ነው ያገኘኋቸው። በጣም drug dealer ናቸው፣ ታዋቂ ናቸው፣ ይሸጣሉ drug። በዛ ሰዓት አካባቢ ነው እነሱን ያገኘኋቸው። ስለዚህ access ኡን ማግኘት ጀመርኩኝ፣ ከነሱ access ኡን ማግኘት ጀመርኩኝ፣ መጠቀም ጀመርኩ፣ ብዙ ነገር ማድረግ ጀመርኩኝ። ከነሱ ጋር ክለብ ሲወጡ ክለብ ወጣለሁ፣ ሲያጨሱ አጨሳለሁ ከነሱ ጋር። መጀመሪያ ግን የጀመርኩት like አብሬያችሁ ልሁን በሚለው ነው። በቃ አብሬያቸው ሆን ነበር፣ ውል ነበረ፣ ሲልኩኝ እላክ ነበረ፣ እንደዛ ነበር እና ከዛ በኋላ ካለው ነገር አንጻር እሱ ነበር እና like cocaine፣ marijuana የሚባሉት ነገሮች ውስጥ አልገባውም ነበር በዛ ሰዓት። Just like በቃ ሲጋራ ቢበዛ ማጨስ የነበረው፣ like ከተጠቀምክ ትራማዶል almost በዛ ወደ 2 አመት ምናምን ቆየው። Like deeply ም አልገባውም ሱስ ውስጥ፣ እንደዛ ተደረገ። So ስለዚህ በዛ ሰዓት ከቤት ከ family ጋር ተጣላው በጣም። ቤት ውስጥ ብዙ አይነት ነገር ነበረ። Like በጣም ብዙ በቃ ከሚባለው በላይ አያቴ እስኪማረርብኝ፣ አጎቶቼ እስኪጠሉኝ፣ ብዙ አይነት ነገር በቃ ሰው ተመክሮ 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 የማይሰማ ሰው አይነት ነገር እሆንባቸው ነበረ። ለሱሴ ብር ስለሚያስፈልገኝ ስለነበረ እየገባው አንድ እቃ ወስዳለሁ or እየገባው የሆነ ነገር ወስዳለሁ ብቻ እና በጣም ከመማረራቸው የተነሳ ይሰበሰባሉ፣ ይቅርታ ጠይቅ እባላለሁ፣ ይቅርታ ጠይቃለሁ፣ ይሰበሰባሉ፣ ይቅርታ ጠይቅ እባላለሁ፣ እንደገና ጠይቃለሁ። So ስለዚህ የመጨረሻው ነገር ምንድን ነው የተደረገው? በጣም መረራቸው። So ስለዚህ የመጨረሻ chance አሉኝ። ስለዚህ የመጨረሻ chance ብሎኝ እሺ ብዬ መኖር ጀመርኩኝ።
የሚያያቸው ፊልሞች፣ የሚውልበት ቦታ፣ በዙሪያው ያሉ ጓደኞች ወደ ሱስ ውስጥ እንዲገባ ጉልህ ድርሻ ነበራቸው። ናቲ ገና በልጅነት ዕድሜው መማር በሚገባው ጊዜ ሱሰኛ ሆነ።
በዛ ሰዓት ኮኬን ጀምሬ ነበረ። ኮኬኑን የማገኘው የነበረው ከሰፈራችን ሰዎች ነበሩ። በዛ በዛ ነበረ። ከዛ በኋላ ያ ነገር like ብዙም አይደለም የገባሁበት፣ like ጅማሬ ላይ ነበርኩ። Like በቃ የሆነ ነገር እንዴት ነው ቀምሳችሁት ኦ ይሄ ይጣፍጣል ይሄ አይጣፍጥም የምትሉበት ሰዓት አለ አይደለ? እንደሱ አይነት ሰዓት ላይ ነበርኩኝ እኔ ማለት እና በዛ ሰዓት አካባቢ ይመስለኛል father በጣም ታሟል ከሚባለው በላይ፣ በሞትና በህይወት መካከል ነው ያለው። Even ሆስፒታል ሄደን እንደማይተርፍ ሁላ ነግረውናል። እና የመጨረሻ ቀኑ ሊሞት 12 እሱ ሊሞት 12 ሰዓት እያለ 6 ሰዓት ላይ ተፈጠረ። የዛን ሰዓት ተጠቅሜ ነበር የገባሁት። ትራማ almost ወደ 10 ፍሬ የሚሆን ወስጃለሁ። ኮኬን ወደ ግማሽ ሚሊ ሜትር ነው የሚባለው ሲመስለኝ የ1 ግራም ግማሽ ወስጄ ነው የገባሁት። ስለዚህ የሚወስደውን dose አሳንሼ ሰጠሁት። መስጠት የነበረብኝ ለእሱ መስጠት የነበረብኝ ብዙ ነበረ። ያንን dose አሳንሼ ሰጠሁት። እኔ ተኝቼ እስክነሳ ጠዋት 12 ሰዓት ላይ እሱ ሞቷል። 12 ሰዓት ላይ ሞቶ ነው ያገኘሁት። አላመንኩም ማለት ማታ የሰጠሁት ነገር አለ፣ እሱን አስታውሳለሁ። በዛ ላይ ደግሞ like ስነሳ ሙሉ ቤቱ ለቅሶ ነው እንዳለ። አክስቴ በጣም እግሩ ላይ ወድቃ እያለቀሰች ነበር። በቃ በአጠቃላይ ሁሉም ሌላ mood ላይ ነበሩ፣ ሁሉም ሰው ማለት ነው። እና like ወደ መኝታ ቤት ስገባ አክስቴ ቀጥታ እኔን ነው ያየች እና ቀጥታ እኔን ስታይ እንዴት ማለት በቃ አንተ ነህ ነው ያለች፣ አንተ ነህ የገደልከው። ቀጥታ አክስቴ በቃ አንተ ነህ የገደልከው ነው ያለች።
እና በጣም ነው የደነገጥኩት። Like እኔ እንጃ እንደዛ ቀን ደንግጬ አላውቅም። እና በቃ አጎቶቼ ምናምን ናቸው፣ like ወንድ አጎቴ ይዞኝ ወጣ። በጣም ደነገጥኩ፣ ማደርገው አጣው። በቃ ከዛ በኋላ የምጠቀመው ነገር አጣው። ደግሞ በቃ ስል ሌላ mood ላይ እንደሚወስድ ስለሚናገረው ስለነበር ጓደኞቼ እሱን መጠቀም ፈለግኩ። ይባስ ማለት ሱሴን ማዳበር ፈለግኩ። ይባሱን እሱን ማዳበር ስለፈለግኩ ስለነበር በቃ literally አእምሮዬ ተበጠበጠ። ምንም የማደርገውን ነገር አላውቅም። የዛን ሰዓት ማታ ያደረግኩትን አውቃለሁ። ጠዋት ስነሳ ነው ገና በቃ ልክ እንደ ሞተ ሳቅ ነው even ትንሽ dose እንደሰጠሁት የገባኝ። እና ለማንም አልተናገር እሱን ተናገርኩ ማለት ይባስ በቃ እኔ እንደሆንኩ ይባባሳል ነገሩ። ስለዚህ በቃ አብዛኛው ጊዜ ደግሞ ሰው ሲገድል እስር ቤት ምናምን ይባላል እና ፈራው ደግሞ። ድሮም ደግሞ ቤት ውስጥ ማነሳው እቃ አለ፣ ከዚህ ጋር አያይዞ ቢያደርጉብኝስ ብዬ የሚለው ነገር መጣብኝ። አሁን ምን ማድረግ ጀመርኩ? በቃ ከእነሱ እኩል የሚያደርጉትን ቤት ማጽዳት ሊሆን ይችላል። ደንግጫለሁ በጣም፣ ግን በቃ የሚያደርጉትን ማድረግ ጀመርኩ።
ትምህርቱን አቋረጠ። ከቤተሰቡ ጋር መስማማት ስላልቻለም ከቤት ተባረረ።
ጉልበቴ ደከመ፣ ጀርባዬም እምቢ አለኝ። በቃ አሁን የምትሆነውን በቃ እምቢ ብለኸኛል አልኩት። ምን ላድርግ እኔ ለሰውም ልጅ ሳሳለሁ እንኳን ለራሴ ስደክመ ደግሞ ምን ላድርግ።
ያ ነገር ከተፈጠረ በኋላ ይመስለኛል ሳምንት አልሞላ ሙላ ከዛ ቤት ወጣው። ማለት በቃ literally ተባረርኩ። ከዛ በፊት የምጠቀመው ነገር ስላጣው ስለነበረ የሆነ ስልክ ተቀምጦ ነበር። ስልኩን አነሳውና memory ነበረው። ሁለቱንም memory ወሰድኩትና የሚጠቅመኝ መስሎኝ ወስጄ ልገዛበት ሄድኩኝ። ሲሄድ እሱም አይጠቅምም። አንስታል ሲሉኝ አላነሳውም። እሱ ስልክ ደግሞ ፋይል ነበር። ከዛ በቃ ይባስ የአክስቴ ነገር አለ፣ ይባስ ይሄ ነገር አለ። Literally በቃ በቀጣይ ቀን ወስደው ሌላ የአያቶቼ ቤት አለ፣ የወንድ አያቶቼ ቤት እዛ ወሰዱኝ። ካምባላኛ ጋር እናደርስ ብዙ ብቻ በቃ even mother ነበረች በዛ ሰዓት። Mother even አጎቴ እግሩ ላይ ብትወድቅ እንኳን ምንም በቃ ምንም ምንም ነገር አልተፈጠረም። በቃ የሚያውቁትን ያውቃሉ እነሱ። አወሩ ስለ እኔ ከ mother ጋር ብዙ ነገር አሉ። ምንም አላውቅም እኔ ግን በቃ የዛን ሰዓት literally ተባረርኩ። ከዛ በቃ አይምሮዬ ትክክል አይደለም። ከዛ ቀን ጀምሮ የማስበው በቃ ከዛ mood ለመውጣት ነው የማስበው። በቃ ለምን አደረግኩት ብዬ ነው የምጸጸተው ለራሴ። ስለዚህ ከጸጸት ለመውጣት ደግሞ ማውቀው ነገር አንድና አንድ ሱስ ነው። እሱንም በቃ የሚሉት በቃ ጓደኞቼ ካጠገብ ያሉት ጓደኞቼ የሚሉት ኮኬን መውሰድ ነው የሚሉት እና
ናቲ በሱስ ሕይወት ውስጥ ሲሰቃይ ቤተሰቦቹ ጎረቤቶቹም አያውቁም። ሁለት አይነት መልክ ነበረውና።
እኛ አናቅም፣ መጠርጠር ነው እንጂ ያው አንዳንዴ ባህሪያቸው ባህሪው ቀየር ይላል። አንዳንዴ በፊት ከነበረክ ባህሪ ከነበረው ባህሪ ለወጥ ሲል ምንድነው ብለህ ትጠይቃለህ። ያው የሆነ ነገር የምታየው አለ፣ ግን የዚህን ያህል ይገባል ብለን እንትን አላለም፣ ገምተን አናውቅም።
ከሌሎች ጓደኞቼ ጋር ስሆን ሌላ ሰው ነኝ። ከሰፈር ጓደኞቼ ጋር ስሆን ሌላ ሰው ነኝ። ምክንያቱም የሰፈር ጓደኞቼ የማውቃቸው ጓደኞቼ ካወቁ ሙሉ family ው ሊያውቅ፣ እናቴ ልታቅ ነው፣ ሁሉም ሊያውቅ ነው። ስለዚህ ማደርገው ምን ነበረ? ሁለት life አለኝ በዛ ሰዓት። አንደኛው life ምንድን ነው? በዚህ በኩል የማውቃቸው ሰዎች አሉ፣ በዚህ ጋር ደግሞ የማውቃቸው ሰዎች አሉ። በዚህ ጋር የማውቃቸው ማታ ማታ ነው፣ በዚህ ጋር የማውቃቸው ደግሞ ቀን ቀን። ስለዚህ ቀን ቀን ከእነሱ ጋር ስውል በቃ ጸባይኛ ሆኜ እምቢ ምናምን ነበር ሙለው። ከነዚህ ጋር ስሆን ደግሞ በቃ የሚታየኝ ያ ያ ነገር ብቻ ነው። በቃ ሁላችንም የሚታየን ሲጀመር እንደዛ ነበር። ስለዚህ አንዳችን ካጣን አንዳችን አለን፣ አንዳችን ካጣን አንዳችን አለን። ስለዚህ ይሄ እያንዳንዱን ነገር እናደርግ ነበረ።
እንደዚህ አይነት ነገር ውስጥ ገብቶ ምናምን ሌላ ታሪክ ነው፣ እኔ ያልጠበቅኩት ማለት ነው። እና ልክ ስንሰማ እንዲህ አልኩ፣ ድንግጥ ነው ያልኩት። ማለት አትጠብቅማ የዚህን ያህል deep ይገባል ብለህ እንዴ። እና እኛ ጋር ሲመጣ ሌላ ነው፣ እዛ ሲሄድ ደግሞ ሌላ ነው። እና ሁለት አይነት እንትን ነው character ኡ። ከባድ ነበረ በጣም።
በቤተሰብ ዘንድ ጨዋ፣ ጎበዝ ተማሪ፣ ታዛዥ፣ መልካም ባህሪ ያለው ልጅ ሲሆን በትምህርት ቤት አካባቢና በጓደኞቹ በኩል ደግሞ በሱስ የተጠመደ፣ ትምህርት ቤት የማይገባ፣ አልባሌ ቦታ የሚውል ልጅ ነበር።
በተፈጥሮ ጎበዝ ነው፣ ፈጣን ነው። ብዙ ነገሮችን የማወቅ እንትን አለው፣ ችሎታ አለው እና ጠላትም ያንን ስለሚያውቅ ነው የተከታተለው።
ከአያቶቼ ጋር እየኖርኩኝ ብዙ አስቸግር ነበረ ሕፃን እያለሁም። በዛውም ልክ ደግሞ በጣም ጎበዝ ተማሪ ነበርኩኝ። በጣም ቤት ውስጥ አድርግ የምባለውን ነገር በሙሉ አድርግ ነበር። በዛውም ልክ ደግሞ የራሴንም ነገር ደግሞ የምፈልገውን ነገር አድርግ ነበር።
ነገሮች እየከረሩ ነው። የናቲ የሱስ ሕይወት እየጨመረ መጥቷል። ሱሱን ለማስታገስ ገንዘብ ማግኘት የግድ ነበር። የቤት ዕቃ ሰርቆ መሸጥ፣ ማጭበርበርና ሌሎች ሌሎች መጥፎ የሕይወት ልምምድ ውስጥ ገባ። ያለ ዕድሜው ከባድ የጉልበት ሥራ በመስራት ገንዘብ ማግኘት፣ በሚያገኘው ገንዘብ ደግሞ ሱሱን ማስታገስ ጀመረ።
በዛ ሰዓት ማንም support አያደርገኝም። ስለዚህ ያለኝ አማራጭ ስራ ነው። ስራ መስራት አለብኝ። Mother ም በቃ በእኔ ተስፋ ቆረጠች፣ ሄደች እሷም ወደ ውጪ። እናትና አባቶች የተለያዩ ከሆነ እናት በዚህ ጋር ሌላ ነገር የሚልህ ነገር አለ፣ አባት በዚህ ጋር ሌላ የሚልህ ነገር አለ፣ በዚህ ጋር አንድ የምትጠቀመው ነገር አለ። በቃ አይምሮ ነው የሚፈነዳው። እና በወቅቱ ያ የተፈጠረው ነገር ደግሞ እኔን በቃ ብዙ ጎድቶኛል። የመጀመሪያ ስራ አስታውሳለሁ። ከአቅሜ በላይ ያለውን ነገር እየተሸከምኩ ነበር የማወርደው እና በጣም ቀጭን ነበርኩ። ስለዚህ ያንን በምጭንበት ሰዓት የሚሰማኝ ስሜት አለ። የምወስደው ኮኬን፣ አንድ የምወስደው drug ራሴን affect እያደረገኝ ስለሆነ አቅም የለኝም፣ እኔ ላይ እኔ አቅም የለኝም። ስለዚህ ምን ጀመርኩኝ? ያንን ነገር ወጥቼ ሌላ ስራ መፈለግ አለብኝ ብዬ አሰብኩ። የአክስቴ ባል pool መሸጫ አለ፣ pool ይሸጣል። እና ምን አልኩት፣ ሄድኩኝና በቃ የድሮ life የድሮ life ነው። ስለዚህ አሁን አንተ ጋር ገብቼ ስራ ማግኘት እፈልጋለሁ አልኩት። እና በምንም ይሁን በምን ለመሸከም አይሆንም ቅጠረኝ አልኩት። እሺ አለኝ። ጀመርኩኝ። እኔ ደግሞ በወቅቱ like አንድ ነገር ካሰብኩኝ አደርገዋለሁ። Like መልመድ ከፈለግኩኝ በስነ ስርዓት ልስራ ካልኩ እሰራዋለሁ። ስለዚህ ምንድነው ማድረግ ያለብኝ በዛ ሰዓት ላይ? መታመን ያለብኝ። ድሮ የሚያቀኝ ባለመታመን ነው። Family በሙሉ የሚያቀኝ በሌብነት በሌላ ነገር ስለሚያቀኝ፣ ስለዚህ ምንድነው ማድረግ ያለብኝ? መታመን ያለብኝ። ስለዚህ ያለኝን ስራ በሙሉ መስራት ጀመርኩ። Even ከስራዬ በላይ መስራት ጀመርኩኝ። የሚከፈለኝ የነበረው በሳምንት 300 ብር ነበር። በወር 1200 ብር ማለት ነው። ስራዬ እቃ ማመላለስ ነበር። ሁለት branch አለው። አንዱ አውቶቢስ ተራ ነው፣ አንዱ ጎጃም በረንዳ ነው። ስለዚህ ከጎጃም በረንዳ አውቶቢስ ተራ እቃ አመላልስ ነበር። Store ኡ ጎጃም በረንዳ ስለነበር። አጎቴ ደግሞ ትንሽ ጊዜ አሰራኝና ከዛም አባረረኝ በማላውቀው ምክንያት፣ ማለት ምንም የማውቀው ምክንያት የለም። በስነ ስርዓት እየሰራው ነው። በማላውቀው ምክንያት ተባረርኩ። በጣም ተሰማኝ የዛ ዕለት፣ like መጥፎም ስሆን ጥሩም ስሆን እንደዚህ ነው ወይ አልኩኝ። እና መጥፎ ስሆን ሰው መጥፎ ነው ይልሃል፣ ጥሩ ስትሆን ደግሞ ትገለላል። ከሱ ፊት ለፊት ወርቁ ፑል የሚባል አለ። እዛ ሄድኩኝና ጠየቅኩት፣ እባክህን ስራ ፈልጋለሁ፣ እዚህ እዚህ ሰርቻለሁ እና ቢያንስ አንተ ጋር አስገባኝ አልኩት። እሺ አለኝ። ፈርኒቸር ቤት አስገባኝ። መስራት ጀመርኩኝ። በመሀል በቃ አልቻልኩም። በጣም እየከሳው መጣው። በጣም እንትን እያልኩ መጣው። ስለዚህ ይሄ ሁላ ነገር እያለ በቃ እሰራለሁ፣ ደግሜ ያጠፋዋል፣ እሰራለሁ፣ ደግሜ ያጠፋዋል። እሱን ስራ ወጣው፣ በቃ አልፈልግም ብዬ ወጣው። ምክንያቱም በጣም እየተጎዳው ነው። ማታ ማታ በጣም ያስለኛል፣ ደም ነው የሚያስታውከኝ። በጣም ራሴን ሳየው ምን አስጨነቀኝ በቃ ብዬ ቁጭ ማለት ጀመርኩኝ።
ናቲ ይህ ሁሉ አላረካውም። እናም ሌላ ዘዴ ማውጣትና ማውረድ ጀመረ። አንድ ሐሳብ መጣለት። ለአደንዛዥ እጽ ተገዢ የሆነች ገንዘብ ያላት አንድ ሴት ጓደኛ አድርጎ መያዝ። እናም ተሳካለት።
በዛ ሰዓት አንድ የተዋወቅኳት ልጅ ነበረች እና ልጅቷ በጣም access አላት ስለዚህ ነገር።
ከሚባለው በላይ access አላት። ስለዚህ ምን አሰብኩኝ፣ እሷን በፍቅረኝነት አስቤ ፍቅረኛ ከሆነች like freely ላገኘው እችላለሁ። So ስለዚህ መቀጠል እችላለሁ ብዬ አሰብኩኝ። ከዛ በቃ እንዳልኩትም ሆነ። ከዛን ቀን ጀምሮ በቃ ትክክለኛ የኮኬን ሱሰኛ ሆንኩ። ትክክለኛ ከ2 ግራም በላይ ወስዳለው፣ ትራማ እንወስዳለን፣ እንወጣለን፣ እናጨሳለን፣ ምን እንላለን። ከሰፈር ልጆች ጋር እሄዳለሁ። ሰፈር ልጆች ጋር ሌላ ሰው ነኝ። እዚህ ስመጣ እሷ ጋር ሌላ ሰው ነኝ።
የሴት ጓደኛ ያዘ። ሁሉም ነገር እንዳሰበው ሆነለት። የሚፈልገውን አደንዛዥ እጽ በቅርብና በቶሎ ማግኘት ጀመረ።
ከሰራው በኋላ ሄጄ ከፍቅረኛዬ ጋር ማጠፋው እዛው ነው፣ ሱሱ ላይ ነው ማጠፋው። እሷ ኮኬኑን ታመጣለች፣ እኛ ክለብ እንወጣለን አብረን፣ በእኔ ብር ክለብ እንወጣለን፣ እንጨፍራለን፣ ድጋሜ እንመለሳለን። እንደዚህ ነበር ስራችን። ሁሌ ደግሞ የምናረጋት ነገር አለች። ልክ ከ10 ሰዓት ሲባል እንገናኛለን። 10 ሰዓት ላይ እንቅማለን። ከቃምን በኋላ ፒያሳ አንድ የምናውቀው መጠጥ ቤት አለ፣ ላላ ይባላል። እና በጣም ራሱ ነው የሚቀምመው። Even ከዊስኪ በላይ ነው ተብሎ ይገመታል። እዛ እናግላለን ሄደን፣ በጣም ርካሽ ነው። እዛ ሄደን ካጋልን በኋላ ወደ ክለብ እንወጣለን ድጋሚ። አቧላ ሌሊቱ ሙሉ ስንጨፍር አድረን ተመልሰን ደግሞ ወደ ቤት እንመጣለን። ይሄንኑ ነበር ምን ደግሞ በየቀኑ በየቀኑ ማለት ነው። ይሄ ነበር በቃ ስራዬ ማለት ነው። መልካም ወጣት እስክመጣ ድረስ እያንዳንዱ ቀን ይሄንን ሳላደርግበት ያሳለፍኩበት ቀን የለም።
ነገሩ በዚህ አላበቃም። ከእጽ ተጠቃሚነት ወደ እጽ አከፋፋይነት ተቀየረ። ከድጡ ወደ ማጡ።
ብር ስላልነበረኝ ስለነበር deal ወደ ማድረጉ ሄድኩ። Deal ማድረግ ስጀምር የምቀበልበት ቦታ አለ። ከዛ እቀበላለሁ። እንዳልኳቸው የክሩስ ትምህርት ቤት ልጆች አሉ፣ የዩኒቲ ተማሪዎች አሉ፣ ፒያሳ ተማሪዎች አሉ። Even ሰዎች ራሱ እዛው ክለብ ውስጥ የሚቀበሉ አሉ። በየክለቡ እየዞርን በየክለቡ እናስረክብ ነበረ ምናምን እና በጣም ከባድ ጊዜ ነበር ያ ጊዜ ማለት በጣም ከባድ ጊዜ ነበር። የሆነ ጊዜ አስታውሳለሁ፣ አሜሪካ ግቢ ካወቃችሁት እዛ ሆነን deal እያደረግን ፖሊሶች መጡ እና ፖሊሶች መጡ። ሁለት ፓትሮል ሙሉ ነበሩ። ከዛ በኋላ ወሰዱን፣ ፖሊስ ጣቢያ ወሰዱ።
የናቲ ሕይወት የብዙ ወጣቶች ሕይወት ነው። የብዙ ወላጆችም እንባና ሐዘን ነው። ዛሬ ከዚህ የተበላሸ ሕይወት ማን ያወጣኛል ብለው የሚጮሁ በርካቶች ናቸው። ግና የሚደርስላቸው ማን ነው? ናቲ በብዙ ስቃይ ውስጥ አልፏል። አሁን ላይ ግን ትንሽ ትንሽ የብርሃን ጭላንጭል ታይቶታል። የወደፊት ሕይወቱ የተስተካከለ እንደሚሆን ልቡ እየነገረው ነው። ለመልካም ወጣት ስልጠና 2013 ሐዋሳ ደርሷል።
አጎቴ እንዴት እንዳሰበ ባላቅም የዛሬ 2 ዓመት ሲመስለኝ የተካሄደ ቀን ሂድ ሂድ ይለኝ ነበር። ማለት እንዲሄድ ይፈልግ ነበር፣ እንድመጣ ይፈልግ ነበር፣ ወደዚህ ወደ መልካም ወጣት እንድመጣ ይፈልግ ነበር። ስለዚህ እንድመጣ ስለሚፈልግ ስለነበረ አሁን ይሄ መልካም ወጣት ሲደርስ ተደዋወልን፣ መሄድ እንዳለብኝ ተነጋገርን፣ ሁለታችንም እሺ ተባባልን ሁለታችንም። ስለዚህ እየደበረኝ ነው፣ ግን ያው ግን ሳስበው በአንድ በኩል በቃ ሁሉም ነገር መሮኛል በዛ ሰዓት። Drug ኡም አይሆንም፣ በቃ ምኑም አይሆንም፣ ስራውም አይሆንም። ሐዋሳ በቃ ከጀለሶች ጋር እንዲህ ተሰብስበን እንትን ስንል ምናምን እዛ እኮ አሪፍ ነው ምናምን ለአንድ ሳምንት ተዝናንታ የሚባለው ነገር እሰማለሁ እና በቃ እንደዚህ ከምቆዝም ብዬ ተመዘገብኩኝ። እሱን ያስመዘገበኝ።
ማለት በዚህ እድሜ ይህን ሁሉ ማየት የሚገርም ነው። በጣም ጓደኞቹ ምን ያህል ከባባድ እንደሆኑ ነው የምታየው። ገብቷል። የሚውልባቸው ሰዎች ከበድ ያለ ቦታ ላይ እንዳለ ወደ መጥፎ ነገር ለረጅም ጊዜ እንትን እንዳደረገው ነው የምታየው። እና እኔ ተሰምቶኛል። ትልቁ ነገር ምንድን ነው?
ከምስክርነታቸው የተነሳ ድነሱ ይላል። ትልቁ ነገር ይሄ ነው። በቃ ከሌላው እንዲማር ማለት ትንሽ ወጣ ያለ ነገር ስታይበት እድሜም አለ ወጣትነት ምናምን እና ከነሱ እንዲማር ብለሰው ከሌላው አይደለም የሚባለው ከሌላው እንዲማር በሚል ነው የላኩት። እና ይህንን ሁሉ ነገር ሲሆን እንግዲህ ሌላ ታሪክ ነው የሆነውና
በሱስ ውስጥ ያሉ የሚያውቃቸውን ጓደኞቹን አግኝቷቸዋል። የሚያጨሰውን ኮኬይን የተባለ አደንዛዥ እጽ ይዟል።
ገብተን ሐዋሳ ስንደርስ እዛ ሳያቸው እንዳለ ማውቃቸው ልጆች አሉ። በጣም ብዙ ማውቃቸው ልጆች አገኘሁ እዛ። በጣም ብዙ ጓደኞቼ ጋር የማውቃቸውን ጓደኞች ሰላም አልኳቸው ምናምን፣ አገኘኋቸው፣ ተነጋገርን ምናምን። እኔም ይዤ ነበር የሄድኩት ከዚህ ሲሄድ ይዤ ነው የሄድኩት፣ እነሱም ይዘዋል። ከዛ በኋላ መልካም ወጣት አንደኛ ቀን ተሳተፍን።
ይሁን እንጂ ስልጠናውን መከታተል ቀጠለ። አገልጋይ ዮናታን አክሊሉ ትምህርቱን በተለያየ ምሳሌ እያስደገፈ ያስተምራል። ለመሆኑ የናቲን ሕይወት የነካውና እንዲለወጥ ምክንያት የሆነው የዮኒ ትምህርት ምንድን ነው? አሁንስ ናቲ በምን ሁኔታ ላይ ይገኛል? በክፍል 2 ዝግጅታችን እንመለስበታለን። ሰላም።